ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።
አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ሰላም ጤና ይስጥልኝ። ውድና የተከበራችሁ የማልከም ኤክስ መረጃ ተከታታይ ቤተሰቦቻችን እንደምን አርፍዳችኋል? ለሰዓቱ ያልነውን መረጃዎች ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ በትህትና እንጋብዛለን። ሰበር መረጃም የሰላም ሚኒስቴር ሀጅ ኡመርንና ዶክተር ጄላንን ብቻ ለይቶ ጠርቶ እያነጋገረ እንደሆነ መረጃዎች ይገልጻሉ። ቁማሩ አሁንም እንዳልቆመ ማሳያ ነው። ምን ያጣላችኋል ተስማሙ እንጂ የሚል አይነት ሽምግልና ይሰጣል ብለን እንገምታለን። ይህ ከሆነ ደግሞ ሌላ ተጨማሪ ቁማር ይሰራ ዘንድ ጊዜ መግዣ እንዲሆን የታሰበ ሴራ መሆኑ ግልጽ ነው። ዶክተር ጄላን ዛሬ የወከሉትን ሕዝብ እንዳያሳፍሩም አደራ እንላለን። ጠንካራ አቋም እንጂ የእርቅና ልፍስፍስ ተግባር በፎቶ እንዳይሸውዱን ዘንድ እንጠይቃለን። ሌላው ዋነኛው ትልቁ ጥያቄ የሚሆነው ዶክተር ጄላን ያለውን ችግር በሚገባና ሀያ ሳያደርጉ አፍረጥርጠው ይናገራሉ ወይ የሚለው በራሱ አጠያያቂ ጉዳይ ሆኗል። ባለፈው ጥር 26 ቀን ሰላም ሚኒስቴር ቦርዱን ጠርቶ አወያይቶ ነበር። በወቅቱ ሰላም ሚኒስቴር እናንተ ታገሱና ዝም በሉ፣ 10 ቀን ስጡኝ አስተካክላለሁ ብሎ ቦርዱን 10 ቀን እንዲጠብቅ አስተኛቸው። በ10 ቀን ውስጥ ምን ተሰራ? ቦርዱ ቀኑን በትዕግስት በዝምታ እንዲጠብቅ ተደርጎ እነኚህ ሼህ ቃሲም የተጭበረበረ ማህተም እንዲቀርጹ ተደርጎም አላስፈላጊ አምታች ደብዳቤዎች እንዲጻፉ እየተደረገ ሰላም ሚኒስቴር ለሚፈልገው የክፍፍል ድራማ አመቻቸን። ዑለማ ባልተሰበሰበበትና ባልመከረበት ጉዳይ የዑለማ ምክር ቤት ውሳኔ የሚል የውሸት ጥርቅም የተጠራቀመበት መግለጫ አወጡም። ምንም የፋይናንስ እውቀት ያልነበራቸውን የድሮ የመጅልስ የፋይናንስ ኃላፊዎች መልሰው ለማስገባትና የቀድሞዋን የዘረፋ ጥበብ ለማስቀጠል ፈራሚ ራሳቸውንና ሼህ ቃሲም አድርገው ለመስራት ሩጫ ላይ ናቸው። 10 ቀኑ አልቋል። 10 ቀን ጠብቁኝ ያለው ሰላም ሚኒስቴር በ10 ቀን ውስጥ ይህን ሁሉ ያሰራው ቦርዶችን ታገሱና ዝም በሉ አስተካክላለሁ በሚል ማደንዘዣ ነው። ዛሬ ደግሞ ዶክተር ጄላንና ሙፍቲ ሰላም ሚኒስቴር ተጠርተዋል። በነገራችን ላይ ከፍተኛ በደል እየተበደለ ያለ ነው የኢትዮጵያ ሙስሊም በነ ዶክተር ጄላን ነው። ገና በጅምሩ ሱፊያ ሰለፊያ የሚባል ከፋፋይ ደብዳቤ ሲጻፍ ደብዳቤውን በደብዳቤ ቢያግዱትም ጨዋታው ይቆም ነበር። የአማራ ክልል መጅልስ እንዳይቀየር ሲደረጉ ለምን ቢሉ እዚህ አይደረስም ነበር። በአዲስ አበባ መጅልስ ጣልቃ ገብተው እነመለስ እየጀነት ነው በክፍለ ከተማ ደረጃ እንዲቀጥሉ ሲደረግ ለውጡ ታች ድረስ መድረስ አለበት ቢሉ እዚህ ደረጃ አይደረስም ነበር። ዛሬም የኢትዮጵያ ሙስሊሞችን ተቋም ለሰላም ሚኒስቴር አስረክበው ከመጡና እንደ ቦርዱ በቀነ ቀጠሮ ከተሸወዱ በታሪክም ተወቃሽ ኖት። በሌላ መረጃም በአረቡ ዓለም የመጀመሪያ የሆነችው መንኮራኩር በስኬት ማርስ ደረሰች። በአረቡ ዓለም የመጀመሪያ የሆነችውና Probe of Hope የተሰኘ ስያሜ የተሰጣት መንኮራኩር ወደ ማርስ ምህዋር ገብታለች። የዩኤኢ እና የመላው አረብ ሀገራት ነዋሪዎች የመንኮራኩሯን በስኬት ማረፍ በጉጉት ሲጠብቁ የነበረ ሲሆን አሁን መንኮራኩሯ በስኬት መድረሷ ተነግሯል። መንኮራኩሯ ማርስ ስትደርስ የሀገሪቱ መሪዎች በዱባይ በሚገኘው የጠፈር ምርምር ማዕከል ሆኖ በቀጥታ ተከታትለዋል። የአቡዳቢ ልዑል አልጋ ወራሽና የዩኤኢ ጦር ኃይሎች ምክትል አዛዥ ሼህ ሞሐመድ ቢን ዘይድ የእንኳን ደስ አላችሁ መልእክት አስተላልፈዋል። ቀጣይ ወደ ሆነው መረጃችን ስንሸጋገር የሰሜን ኮሪያ መረጃ ጠላፊዎች ለኒውክሌር መሳሪያ የሚውል ከ300 ሚሊዮን ዶላር በላይ መስረቃቸው ተገለጸም።
ፒዮንግያንግ የተባበሩት መንግስታትን ድንጋጌዎች በመጣስ በ2020 የኒውክሌርና የባላስቲክ ሚሳይል ስራዋን አጠናክራ እንደቀጠለችም ተገልጿል። የተመድ ሪፖርት እንደጠቆመው ለኑክሌርና ለባላስቲክ ሚሳይል መርሃ ግብር ክፍያ ለማዋል በዚሁ ዓመት የሀገሪቱ የመረጃ ጠላፊዎች ቡድን በመቶ ሚሊዮኖች የሚቆጠር ዶክተር ይቅርታም በመቶ ሚሊዮኖች የሚቆጠር ዶላር ከተለያዩ የውጭ ተቋማት ሰርቀዋል። ጠላፊዎቹ ከ2019 መጨረሻ እስከ 2020 ድረስ ከተለያዩ ተቋማት 316.4 ሚሊዮን ዶላር መመዝበራቸውም ተጠቁሟል። የድንጋይ ከሰል ዋነኛ የገቢ ምንጯ የሆነው ሰሜን ኮሪያ ከኮሮና ወረርሽኝ ጋር በተያያዘ በ2020 ኤክስፖርቷ በመቆሙ የመረጃ ጠላፊዎቿን በመጠቀም ከተለያዩ የዓለም ተቋማት የምትዘርፈውን ገንዘብ እንደ አማራጭ የገቢ ምንጭ ስለመጠቀሟ ባለሙያዎች እምነታቸውን ገልጸዋል። እንደ ሲኤንኤን ዘገባ ይህ ድርጊቷ ቀጣይነት እንደሚኖረውም ነው ባለሙያዎች የገለጹት። ቀጣይ ወደ ሆነው መረጃችን ስንሸጋገር በሱዳን የተቃውሞ ሰልፍ ሶስት ግዛቶች የአስቸኳይ ጊዜ አዋጅ አወጁ። ይቅርታም፣ በሱዳን የተቃውሞ ሰልፍ ሶስት ግዛቶች የአስቸኳይ ጊዜ አዋጅ አወጁም። ከዳቦ ጥያቄ ጋር በተያያዘ በሱዳን የተጀመረው የተቃውሞ እንቅስቃሴም ባለፉት 3 ቀናት ተባብሷል። በሱዳን ካለው የተቃውሞ እንቅስቃሴ ጋር በተያያዘ በደቡብና በሰሜን ዳርፉር እንዲሁም በሰሜን ኮርዶፋን ግዛቶች የአስቸኳይ ጊዜ አዋጅ መታወጁን የሱዳን ዜና ወኪል ዘግቧል። ባለፉት 3 ቀናት በተካሄደው ህዝባዊ ተቃውሞና የኃይልና የዝርፊያ ድርጊቶች ምክንያት ሶስት የሱዳን ግዛቶች ማክሰኞ ዕለት የአስቸኳይ ጊዜ ማወጃቸውን ነው ዘገባው ያመለከተው። በደቡብ ዳርፉር ግዛት የተቋቋመው የጸጥታ ኮሚቴ በግዛቱ ዋና ከተማ ኒያላ ከምሽቱ 12 ሰዓት እስከ ማለዳው 12 ሰዓት መንቀሳቀስ እንደማይቻል አስታውቋል። የመጀመሪያና የሁለተኛ ደረጃ ትምህርት ቤቶችም እንዲዘጉ መወሰኑም ከእርምጃዎቹ መካከል ናቸው። የተቃውሞ ሰልፎች በኒያላ ሱቆችን መዝረፍ ሲጀምሩ ፖሊሶች ሰልፈኞቹን መበተናቸው የግዛቱ ገዢ ሙሳ መህዲ ገልጸዋል። የጦር መሳሪያ ጭምር ይዘው የወጡ ሰልፈኞች መኖራቸውን የገለጹት የግዛቱ ገዢ ሙሳ ፖሊስ በቁጥጥር ስር ያዋላቸው ሰልፈኞች ስለመኖራቸውም ተናግረዋል። ክቡራን አድማጮቻችን፣ ለሰዓቱ ይዘንላችሁ የቀረብናቸው መረጃዎቻችን እነዚህን ይመስሉ ነበር። ስለተከታተላችሁን ከልብ የሆነ ምስጋናችንን እናቀርባለን። የዩቲዩብ ቻናላችንን subscribe በማድረግ የደውል ምልክቷን ተጭነው አዳዲስ መረጃዎችን በትኩሱ ያገኙ።
ማልኮም ኤክስ ኢትዮ በዩቲዩብ፣ በፌስቡክ፣ በኢንስታግራም እና በትዊተር ገጻችን ያገኙ። የተለያዩ መረጃዎችን በቀላሉ ያገኛሉ።